ጤና ይስጥልን። ለዚህ ሰዓት ሶስት ሰበር ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በተለይ በመጀመሪያ የምናየው ከአድዋ በዓል አከባበር ጋር ከፍተኛ ውዝግብ ተነስቷል። በየጊዜው ውዝግብ የማያጣው የአድዋ በዓል ዘንድሮም ከባድ ውዝግብ አጋጥሞታል። በተለይ የአሁኑ የባህልና ቱሪዝም ሚኒስትር አቶ ቀጀላ መርዳሳም በጻፉት ደብዳቤና በተለይ ደግሞ በዓሉ ሌላ ቦታ ይከበር በማለታቸው የተነሳው ውዝግብ ወደ ከፍተኛ ሁኔታ እየናረ መምጣቱን የተነገረው። ይህ በእንዲህ እንዳለም እስካሁን በመንግስት በኩል የተሰጠ ምላሽ ባይኖርም በርካታም ሕዝብ ቁጣውን እየገለጸ ይገኛልኝ። ወደ ሁለተኛው መረጃ ስናልፍ ደግሞ በሩሲያና ዩክሬን ጦርነት ዙሪያ አሁንም ዓለም ወደ ሁለት ተከፍሏልኝ። ወደ ሁለት መክፈሉ ብቻ ሳይሆን ወደ ሶስተኛ የዓለም ጦርነት እንዳያመራ ብዙዎች ስጋታቸውን እየገለጹ ነው። ሶስተኛው የዓለም ጦርነት ከተነሳ ደግሞ እንደ ድሮ ውጊያው በመሳሪያ ብቻ ሳይሆን አሁን በኒውክሌር መሆኑ ደግሞ በቀላሉ ዓለምን ሊያጠፋት ወይም ሊያስወግዳት ይችላል የሚለው ስጋት አለ። በተለይ የሀያላኑ ፍጥጫ ለድሃ ሀገሮችም የሚያመጣው ዕዳ ከፍተኛ መሆኑ ነው የሚታወቀው። ስለዚህ አፍሪካውያን፣ አውሮፓውያንና አጠቃላይ ዓለም ወደ ሁለት እየተከፈለ የመጣበት የሩሲያ ዩክሬን ጦርነት አሁንም እንደቀጠለ ነው። ድርድር ቢካሄድም ግን እልባት ላይ መድረስ አልቻለም። ይህንም በዝርዝር እንመለከተዋለን። እንዲህ እንዳለም ሰሜን ኮሪያም አሁኑ መግለጫ እያወጣች ከሩሲያ ጎን እንደምትቆም እየገለጸች ሲሆን ብዙዎችም የተለያየ ሀሳብ እየሰጡ ነው። ፑቲንም ወታደሮቻቸውን እያደረጉት ያሉት ኦፕሬሽኖችን እያደነቁ ሲሆን አሜሪካም በኒውዮርክ ያሉ የተመድ ሰራተኞችን ሩሲያውያንን በሙሉ ነቃቅላ እያባረረች ነው። በእንዲህ እንዳለም በዩክሬን ሩሲያ ጦርነት አፍሪካውያን ምን ያህል እየተገፉ እንደሆነ የሚያሳዩ በርካታ ነገሮች ታይተዋል ተብለዋል። አሁንም በዩክሬን ያሉ ኢትዮጵያውያን እና አፍሪካውያን በርካታና ከባድ ችግር እያጋጠማቸው እንደሆነ የተሰማው። ይሄም ከዘር ጋር የተያያዘና ሌሎች እንዲወጡ ሲፈቀድላቸው አፍሪካውያን ብቻ ዩክሬን ውስጥ እንዲቆዩ እየተደረገ ነው ተብሏል። ይሄንም በዝርዝር እንመለከተዋለን። መጨረሻም መምህሯን አስገድደው ብር ያስከፈሉ ተጠርጣሪዎች በቁጥጥር ስር መዋላቸውን ሰምተናል። አሁን ወደ ዝርዝሩ እንለፍ፣ አንድ ባንድ እናየዋለን። በመጀመሪያ የምናየው ወትሮውንም ውዝግብ የማያጣው የአድዋ በዓል ዘንድሮም ከባድ ውዝግብ አስነስቷል። 126ኛው የአድዋ በዓል መከበሪያ ከምኒልክ አደባባይ ወደ አድዋ ድልድይ መወሰዱንና ምንም ለሚሉ አንዳንድ ወገኖችም በተለይ ደብዳቤውም ይፋ ተደርጓል። እንዲህ ይላል ደብዳቤው። ለሁሉም የሚዲያ ተቋማት አዲስ አበባ የሚዲያ ሽፋን ስለ መጠየቅ ይልና 126ኛ የአድዋ ድል በዓል አድዋ ለኢትዮጵያውያን ህብረትና ለአፍሪካ የነጻነት ጮራ በሚል ቃል መሪ በአድዋ ድልድይ የኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮዎች ከባህልና ስፖርት ሚኒስቴር ጋር በመተባበር በጋራ ሀገር አቀፍ ደረጃ በድምቀት ይከበራል ይላል። ስለሆነ ሚዲያ ተቋማት በቦታው ተገኝታችሁ የሚዲያ ሽፋን እንድሰጡ እየጠየቅን የመግቢያ ባጅ የካቲት 22 ቀን ዓ.ም በባህልና ቱሪዝም ሚኒስቴር ቢሮ ቁጥር 217 በመምጣት መታወቂያችሁን እያሳያችሁ እንድትወስዱ እናሳስባለን ተብሎ የተፈረመ ደብዳቤ ወጥቷል። ይህን ተከትሎም በርካታ ተቃውሞ እየገጠመው ሲሆን በተለይ ዘንድሮ የ126ኛው የአድዋ በዓል በምኒልክ አደባባይ አይከበር መባሉን ተከትሎ የጥንታውያን ኢትዮጵያ ጀግኖች አርበኞች ማህበር እንዲህ ብለዋል። ከጥንት ኢትዮጵያ ጀግኖች አርበኞች ማህበር የተሰጠ መግለጫ የአድዋ ድል የዓለም ታሪክ የለወጠ፣ ዓለምን ያስደመመ፣ በዳግማዊ ምኒልክ በሳል አመራር የተገኘ የጥቁር ሕዝብ ድል መሆኑ ይታወቃል። ይህ በዓል ከሀገራችን አልፎ የጥቁር ሕዝቦች የድል በዓል እየሆነ መጥቷል። ባለፉት ዓመታት በዳግማዊ ምኒልክ አደባባይ የአበባ ጉንጉን በማስቀመጥና በልዩ ልዩ ዝግጅት ሲከበርም ቆይቷል። በዚህ ዓመት የማክበሪያ ቦታው ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት አለን። ማህበሩ የአድዋ ድል ማክበሪያ ምኒልክ አደባባይ ሆኖ መዝለቁን በጽኑ ስለሚያምን አሁንም ወደ ነበረበት እንዲመለስ እንፈልጋለን። ኢትዮጵያ ለዘላለም ትኑር ብለው ጽፈዋልኝ። ይህ ብቻ ሳይሆን በርካታ ሰዎች በርካታ አስተያየት እየሰጡበት ነው። በተለይ የአድዋ በዓል እናክብር ስንል በየዓመቱ ንትርክ አያጣንም። ይኸውም ዘንድሮም ንትርኩ ተጋግሏል። ለዚህ መፍትሄ ይሆናል ያልኩትን እኔ ደግሞ ላጋራ ብሎ ዲያቆን ጴጥሮስ አሸናፊ እንዲህ ብሏልኝ። ከዚህ በታች ባለው post መሰረት የአድዋ ጉዳይን በተመለከተ ከዚህ ቀደም ሁለት ሀሳብ እዚህ ፌስቡክ ላይ ጽፌ ነበር ይላል። 2018 ጀምሮ ሳቀርብ ቆይቻለሁ። አንደኛው ተግባራዊ ሲሆን ሁለተኛው ሰሚ አላገኘምና እስቲ ለከንቲባ አዳነች ቅርብ የሆናችሁ ሰዎች ሁለተኛውን ሀሳቤን አድርሱልኝ ይላል። የመጀመሪያው ሀሳብ የነበረው ሼህ አላሙዲን ከጊዮርጊስ በታች ለዘመናት አጥሮ ያስቀመጠውና ማዘጋጃ ቤቱ የቀማውን ቦታ ለታላቁ የአድዋ ጀግኖች መታሰቢያ ፓርክ እንዲሆን ያቀረብኩት ሀሳብ ነበር። ይህም ሀሳብ በአጋጣሚ በከንቲባ ታከለ ኡማ ልቦና ላይም አርፎ ኑሮ ስራው ተጀምሮ የተጣደፈ ነው ብሏል። ሆኖም ግን በአድዋ አደባባይ ላይ ብቻውን በቆመው በምኒልክ ሐውልት ዙሪያ የሚነሱ አላስፈላጊ ውዝግቦችን ለማስተንፈስና ድሉ የሁላችን መሆኑን ለማስረገጥም የንጉሥ ጣይቱን ጨምሮ ከመላው ኢትዮጵያ የዘመቱ የጦር መሪዎችና ዋና ዋና አዋጊዎች ሐውልቶች እዛው አደባባይ ከምኒልክ ሐውልት ዙሪያ እንዲቆሙላቸው ቢደረግ የሁላችንም ለሀገር መንግስት ግንባታ የከፈልነውን ዋጋ በማጉላት ለሀገር አንድነት ታላቅ ፋይዳ ይሰጣል የሚል ሀሳብ እስካሁን የከንቲባዋ ልቦና ያየው አይመስለኝምና ቅርብ የሆናችሁ ሰዎች እስኪ ሾክ በሏቸውም ብለዋል። የፓትርያርኩም ስራ ተጠቃሎ የፓርኩ ስራ ተጠቃሎ ከመመረቁ በፊትም ይህንን ቢጨምር እጅግ ትልቅ ሀገራዊ እድገት መታሰቢያም ይሆናል ሲል ነው አደራውን ያስተላለፈው። ይህ በእንዲህ እንዳለም በተለይ ታሪክ የመንደር ዛፍ አይደለም። የፈለግነውን አይነት መጋዝ ይዘህ ብትገዘግዝ ልትቆርጠው አትችልም። ታሪክ ከአንተ ቁመት በላይ ነው። እንኳን ልትቆርጠው አትደርስበትም። አድዋና ምኒልክ መነጣጠልን አትሞክር። ቀራኔው ያለ ክርስቶስ እንደማይታሰብ ሁሉ አድዋን ያለ ምኒልክ ማክበርም አይታሰብም። በእርግጥም ከጋኔኑ የጸዳ በዓል መከበሩ በራሱ ሰናይ ነው። በቦታው የማያከብሩት ተሳስተው ሳይሆን ስለሚያቃጥላቸው ነው። ቦታው የንጉሳችን ብቻ ሳይሆን የቅዱስ ጊዮርጊስ መካንም አይደለም። የሚገባቸው በነፃነት ያከብሩት ዘንድ ጥሩ እድል ነው። እናም ስፍራህን አትልቀቅ ይላል። በተለይ በርካታ የቤተ ክርስቲያን ልጆች በርካታ መልእክት እያስተላለፉ ሲገኝ እንዲሁም በርካታ ታዋቂ ምሁራንም በዚህ ጉዳይ እየተናገሩ ነው። የአድዋ በዓል ሲከበር ቅዱስ ጊዮርጊስም አብሮ መዝመቱ ታውቆ የእሱም በዓል እየተከበረ ነው ያለው። እንዲህ እንዳለም 126ኛው የአድዋ ድል በዓል በደብረ ብርሃን ከተማ በተለያዩ ዝግጅቶች እየተከበረ ነው። በአከባበር ስነ ስርዓቱ ላይም የክልሉና የደብረ ብርሃን ከተማ የስራ ኃላፊዎችና ነዋሪዎች ተገኝተዋል። 126ኛው የአድዋ ድል በዓል አድዋ ለኢትዮጵያውያን ህብረት ለአፍሪካውያን የነጻነት ጮራ በሚል መሪ ቃል ነው እየተከበረ እንደሚገኝ የደብረ ብርሃን መንግስት ኮሚኒኬሽን የዘገበው። ይህ በእንዲህ እንዳለም የአድዋ ድል የኢትዮጵያውያን አንድነት ማሳያ፣ ለአፍሪካውያን ነጻነት ተምሳሌት ነው። የአድዋ ድል የኢትዮጵያውያን የተባበረ አንድነት ያሳየና ለአፍሪካውያን ነጻነት ተምሳሌት መሆኑ ተገልጿል። የባህልና ስፖርት ሚኒስቴር አድዋ ለኢትዮጵያውያን ህብረት ለአፍሪካውያን ነጻነት ጮራ በሚል መሪ ቃል ያዘጋጀው ሲምፖዚየምም በአዲስ አበባ በመካሄድ ላይ ነው ያለው። በሌላ ዜናም የአውሮፓ ኢምፓሪያሊስቶችን አፍሪካን የመቀራመት ሴራ የከሸፈው በኢትዮጵያን አንድነትና ጀግንነት ነው ሲሉ ርዕሰ መስተዳድር ሽመልስ አብዲሳ መግለጫ ሰጥተዋል። የአውሮፓ ኢምፔሪያሊስቶች አፍሪካን የመቀራመት ሴራ ኢትዮጵያ ያከሸፈችበትና ብሎም ወራሪውን ጣሊያን የውርደት ካባ ያከናነበችበት ትልቁ ሚስጥር ኢትዮጵያውያን አንድነትና ጀግንነት ነው ሲሉ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ አስታውቀዋል። ምንም እንኳን ውስጣዊ ችግርና አለመግባባት ቢኖርም ለሉዓላዊነትና ሀገራዊ ክብርን በሚገዳደር ኃይል ላይ ኢትዮጵያውያን ልዩነት ፈጥረው አያውቁም ሲሉ ነው ፕሬዚዳንት ሽመልስ አብዲሳ የገለጹት። የሩሲያና ዩክሬን ጦርነት አሁንም እንደቀጠለ ነው። ዓለምንም ከሁለት እየከፈለ ወደ ሶስተኛ ዓለም ጦርነት እንዳያመራ እየተሰጋ ነው። በተለይ ዩክሬንና ሩሲያ የሰላም ድርድር መጀመራቸው ጥሩ ተስፋ ነው ቢባልም እስካሁን እልባት ላይ አለመድረሳቸው ግን ሌላ ችግር ነው። ጦርነት ላይ የሚገኙት ዩክሬንና ሩሲያ በቤላሩስ የሰላም ድርድር መጀመራቸውም ተሰምቷል። ዘ ጀሩሳሌም ፖስት እንደዘገበውም ሩሲያዊ ቢሊዮኔር ሮማን አብራሞቪች በሩሲያና ዩክሬን ሰላም ድርድር ላይም ተገኝተዋል ብሏል። እንደ ዘገባው ከሆነ ሩሲያዊ ቢሊዮኔር በዩክሬናውያን የሰላም ድርድሩን እንዲያግዙ ተጠይቀው ነው በድርድሩ ላይ የተገኙት ነው የተባለው። አምስተኛ ቀኑን በያዘው የዩክሬንና የሩሲያ ጦርነት እስካሁን ቁጥራቸው በውል ያልታወቁ ሰዎች አልቀዋል። በርካታ ንብረት ወድመዋል። በመቶ ሺዎች ሰላም ፍለጋ ድንበር አቋርጠው ተሰደዋል። በሁለቱ ሀገራት ብቻ ሳይሆን በዓለም አቀፍ ደረጃ በኢኮኖሚና በሌላውም ዘርፍ ከፍተኛ ተጽዕኖ እየፈጠረ ነው። ይህን ተከትሎም የአውሮፓ ህብረት የሩሲያ አውሮፕላኖች በአየር ክልሉ እንዳይበሩም ከልክሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮን ዴር ላየን እንዳስታወቁት ህብረቱ ንብረትነታቸው ሩሲያ የሆኑ በሩሲያ ስም የተመዘገቡና በሩሲያ የሚተዳደሩ አውሮፕላኖች የአየር ክልሉን ዘግቷል። የሩሲያው ግዙፍ አየር መንገድ ኤሮፍሎትም ከትናንት እሁድ ጀምሮ ወደ ሁሉም የአውሮፓ ሀገራት ያለውን በረራ መሰረዙን ያስታወቀው።
በእንዲህ እንዳለም ሩሲያን በበኩሏ አጠቃላይ በአውሮፓ ሀገር ያሉ ፕሌኖች ወደ ሀገሬ እንዳይበሩ ስትልም አውጃለች። የኔቶ አባል ሀገራት ለኪየቭ የአየር መከላከያ ሚሳይሎችና ጸረ ታንክ መሳሪያዎችን በማቅረብ ላይ ለዩክሬን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ተናግረዋል። ይህን በእንዲህ እንዳለም ምዕራባውያን ሩሲያን ወደ ሶስተኛ ዓለም ጦርነት እየገፉ ነው ሲሉ የቤላሩሱ ፕሬዚዳንት ተናግረዋል። የቤላሩሱ ፕሬዚዳንት አሌክሳንደር ሉካሼንኮ የምዕራባውያን ማዕቀቦችን ሩሲያ ወደ ሶስተኛ ዓለም ጦርነት እየገፋ ነው ሲሉ ነው ተጠያቂ ያደረጉት። የኔቶ ሀገራት ሩሲያን ወደ ሶስተኛ ዓለም ጦርነት እየገፉ መሆኑን የገለጹት ፕሬዚዳንት ሉካሼንኮ ድርጊታቸው እንዲታቀቡ አስጠንቅቀዋል። ፕሬዚዳንቱ ምዕራባውያን ከማዕቀብ ጋር በተያያዘ እየሄዱበት ያለው መንገድ ጦርነት የከፋ ነው ያሉ ሲሆን ይህ ደግሞ ሩሲያን ወደ ሶስተኛ ዓለም ጦርነት እየገፋት ነው ብለዋል። ምዕራባውያን ከጽንፈኛ እርምጃዎቻቸው ወደ ኋላ ማለት ካልጀመሩ መጨረሻው ወደ ኒውክሌር ግጭት ሊያመራ እንደሚችል ነው ፕሬዚዳንቱ ያስጠነቀቁት። ይህ የቤላሩሱ ፕሬዚዳንት ማስጠንቀቂያ የተሰማው የሩሲያ አቻቸው ፕሬዚዳንት ቭላዲሚር ፑቲን የጸረ ኒውክሌር ኃይላቸው በከፍተኛ ተጠንቀቅ ላይ እንዲሆን ካዘዙ በኋላ መሆኑን የተሰማው። እንዲሁ የቤላሩሱ ፕሬዚዳንት አስፈላጊ ከሆነ እኛም ሩሲያን ደግፈን ወደ ጦርነቱ ልንገባ እንችላለን ማለታቸውም ሌላ አሳሳቢ ጉዳይ ሆኗል። ቤላሩስ አስፈላጊ ከሆነም ወደ ጦርነቱ እንደምትገባ ነው የገለጸችው። አሜሪካው የውጭ ጉዳይ መስሪያ ቤት በቤላሩስ የሚገኘውን የሀገሪቱን ኤምባሲም መዝጋቱ ተሰምቷል። ይህ በእንዲህ እንዳለም ሩሲያም 36 የሀገራት አየር መንገዶች በአካባቢ እንዳይበሩ ብላ ማገዷን የተሰማው። በሌላ ዜና ደግሞ ሰሜን ኮሪያ ጦሯን በተጠንቀቅ ትዕዛዝ እንዲሆን አስተላልፋለች። ኪም ሩሲያ ለመክበብ የሚሞክሩ ሁሉ ዕጣ ፈንታቸው መጥፋት ነው ያሉት ኪም ጆንግ ኡን በትናንትናው ዕለት የሚሳኤል ማስወንጨፍ ሙከራ ማድረጓ የሚታወስ ሲሆን የሰሜን ኮሪያ የረዥምና አጭር ርቀት ሚሳኤሎችን አፈሙዛቸውን ወደ አውሮፓና አሜሪካ እንዲያዞሩ ነው ኪም ያዘዙትኝ። ሀያላን ሀገሮች አሁን ያሉበት ሁኔታ በጣም አስጊና አስፈሪ ሁኔታ ላይ ነው። ኪም እንደተናገሩት ደቡብ ኮሪያን ማጥፋትን ለእኛ ቀላል ነው፣ የእኛ ዓላማ አሜሪካና አውሮፓን ማጥፋት ነው ብለዋልኝ። እኛ የሌለንበት ዓለም ምን ያደርግልናል ምን ያሉት ኪም ጆንግ ኡን የኒውክሌር ጦር የገነባ ነው ልንዝናናበት አይደለም፣ አላስቀምጠን ላሉ ማስታገሻ እንዲሆነን ነው ሲሉ ነው ኪም ጆንግ ኡን የተናገሩት። ይህን ተከትሎም በተለይ ሩሲያ የኒውክሌር መሳሪያዋ በሙሉ በተጠንቀቅ ይሁንና ወደ አውሮፓና አሜሪካ እንዲምዘገዘግ ይዘጋጅ ማለቷን ተከትሎ ዓለም በከፍተኛ ጭንቀት መሃል ውስጥ ነው ያለው። ይህ ነገር እንዲቋጭም በተለይ ድርድሩንን ብዙዎቹ በጉጉት እየጠበቁት ነው። በእንዲህ እንዳለም በተለይ ፑቲን ወታደራቸውን ያመኳሹ ሲሆን ደቡብ አፍሪካ መንግስትም በዚህ ጉዳይ ተሁለት መከፈሉ ተሰምቷል። የአረብ ሀገር ሊግም ከሁለት ቢከፈልም አሁን ግን አንድ አቋም ለመያዝ ስብሰባ መጠራቱ ተነግሯል። ይሁን እንጂ አንድ አቋም ስለመያዛቸው እስካሁን ምንም የታወቀ ነገር የለም። ፑቲን ወታደራቸው በተለይ በዩክሬን እያደረገ ያለውን ተጋድሎ ያደነቁ ሲሆን አጠናክረው እንዲቀጥሉም ማዘዛቸው ነው የተሰማው። በተለይ ሩሲያ ፕሬዚዳንት ቭላዲሚር ፑቲን የኒውክሌርና የጸረ ኒውክሌር ኃይሎች በከፍተኛ ተጠንቀቅ ላይ እንዲሆኑ ማዘዛቸውን ተከትሎ ነው ብዙዎች ግራ መጋባት የተፈጠረው። ፑቲን ከገቡበት የዩክሬን ጦርነት ጋር በተያያዘ ከምዕራባውያን ሀገራት ጋር ከፍተኛ ፍጥጫ ውስጥ መግባታቸውን ተከትሎ ነው የኒውክሌር ጦር በከፍተኛ ጥንቃቄ እንዲሆን ያደረጉት። ፕሬዚዳንት ቭላዲሚር ፑቲን በኒውክሌር ግዳጃቸው በጀግንነት እየተወጡ ላሉ የሰራዊት አባላታቸው ምስጋና ነው ያቀረቡት። ፕሬዚዳንቱ ሌሊት ላይ በቴሌቪዥን ቀርበው በዩክሬን ግዳጃቸው በጀግንነት እየተወጡ ላሉ ሰራዊት አባላት ምስጋና ይድረሳችሁ ሲሉ መልእክት አስተላልፈዋል። ፑቲን ለጦር አባላቱ ፍጹም ለሆነው አገልግሎታችሁ በሩሲያ ሕዝብና በታላቁ አገር ስም ምስጋና እናቀርባለን ያሉት ፑቲን አክለውም የጦር አባላት ለዶንባስ ሪፐብሊክ ህዝቦች ድጋፍ የመስጠት ግዴታ ተጥሎባቸዋል ነው ያሉትኝ። በተለይ ፕሬዚዳንት ፑቲን ከኪየቭ ላይ ወረራ ከመክፈታቸው በፊት በምስራቅ ዩክሬን በአማጽያን ለተያዙ ሁለት የዩክሬን ግዛቶች እውቅና መስጠታቸው ይታወሳል። በሌላ ዜና አሜሪካን ጨምሮ እስካሁን ከ25 ሀገራት በላይ ለዩክሬን ጦር መሳሪያ ለመላክም ቃል ገብተዋል። ጀርመን፣ ፈረንሳይና ዩናይትድ ኪንግደምም ለዩክሬን ጦር መሳሪያ የላኩ አሊያም ለመላክ ቃል ከገቡ ሀገራት መካከል ተጠቃሽ ናቸው ብሏል ቢቢሲ። እንዲሁም ግሪክና ስዊድን የጦር መሳሪያዎችና የሰብአዊ እርዳታ እንደሚልኩም ቃል ገብተዋል። እስካሁን በዚህ ጦርነት 352 ያህል የዩክሬን ዜጎች መሞታቸው የተረጋገጠ ሲሆን እነዚህ ውስጥ 14 ህጻናት ናቸው ተብለዋል። ከ422 ሺህ በላይ የሚሆኑት ደግሞ ድንበር አቋርጠው ተሰደዋል ተብሏል። በእንዲህ እንዳለም አሜሪካ በተመድ ሲሰሩ የነበሩ 12 ሩሲያውያን ዲፕሎማቶች ከኒውዮርክ አባረረች ሲሆን በተለይ በተመድ የአሜሪካ ሚስዮን እንዳስታወቀው የሩሲያ ዲፕሎማቶቹ ለሀገራዊ ደህንነታችን ጠንቅ የሆኑን የስለላ ሰራተኛ ሲሰሩ የነበሩ መረጃ ሰዎች ናቸው ሲል ሲገልጽ፣ ሩሲያ ደግሞ በተቃራኒው መወስደውን እርምጃ አሳያችኋለሁ ብላለች።
በእንዲህ እንዳለም የሩሲያና የዩክሬን ጦርነት በተለይ ዘረኝነትም ታይቶበታል ነው የተባለው። በተለይ አፍሪካውያን የተገለሉበት ጦርነት ነው ተብሎም ተነስቷል። ሶማሌ፣ ሊቢያ፣ የመን፣ ኢራቅ፣ ሶሪያ፣ አፍጋኒስታንና ሌሎች ሀገሮች እንዳሻቸው ያለማንም ከልካይ በውስጥ ፖለቲካ ችግር ጣልቃ እየገቡ ሲያሻቸው የራሳቸውን ጥቅም ለማስከበር እየዞሩ በምድርም በሰማይም እየቀጠቀጡ ሲያወድሙና ዜጎች ሀገር አልባ ቤተሰብ አልባ ሲያደርጉ ንጹሐንን ለሞትና አካል ስንኩል እንዲሁም አድርገው ካሉበት ጦራቸውን ሲያስወጡ ዝም ያለው ዓለም ዛሬ በራሱ ሲመጣበት እንዲህ ዩክሬንን ደግፎ በበርሊን ሰልፍ ወጥቷል። እንዲህ እንደምታዩት ይሄ ሁሉ ህዝብ በተለያዩ ከተማዎች ግልብጥ ብሎ እየወጣ ነው። በአፍሪካውያን የሚደርሰው ግፍ ላይ ለምን ዝም አሉ የሚለው ጥያቄ ቀዳሚ ሆኗል። ይህም ዘረኝነቱ በዓለማችን መስፋፋቱን አመላክቷል። ሌላውና ደግሞ ትልቁ የዘረኝነት መነሻ የተደረገው አፍሪካውያን በዩክሬን ለከፍተኛ ችግር መጋለጣቸው ተነግሯል። ዩክሬን ውስጥ የሚገኙ የውጭ ሀገር ዜጎች ያላቸው ዜጎች ወደ ጎረቤት ሀገራት ድንበር አቋርጠው መውጣት የተፈቀደላቸው ሲሆን አፍሪካውያን ግን ይህ እድል ተነፍጓቸዋል ነው የተባለው። በዩክሬን የሚገኙ አብዛኛዎቹ ተፈናቃዮች ወደ ፖላንድ ያቀኑ ሲሆን አፍሪካውያን ግን እዛው ዩክሬን እንዲቆዩ ተደርገዋል ነው የተባለው። በዚህ የተነሳም ዜጎች ጎዳና ላይ ማደሪያ አድርገዋል ሲል አልጀዚራ አስነብበዋል። ይህን ተከትሎም የናይጄሪያው መንግስት የአፍሪካውያን መብት ሊከበር ይገባል ሲሉም ተናግረዋል። አፍሪካውያን ችግር ባለባቸው ሀገራት መብታቸው እየተነፈገና ለችግር እየተጋለጹ ይገኛሉ። ይህ አይነት አስተሳሰብ መለወጥ አለበት ሲሉ ነው የናይጄሪያው ፕሬዝዳንት ማማዱ ቡሃሪ የተናገሩትኝ። እስካሁን ባለው መረጃ መሰረት ዩክሬንን ለቀው ወደ ፖላንድ የገቡ ዜጎች ቁጥርም ከ286 ሺህ ሲሆን ወደ ሃንጋሪ የገቡ ዜጎች ቁጥርም ወደ 87 ሺህ ይደርሳል ነው የተባለው። ወደ ሞልዶቫና ሮማኒም ያቀኑ ዜጎች ቁጥር ደግሞ ወደ 56 ሺህ ይጠጋሉ ብሏል አልጀዚራ በዘገባው። ይሁን እንጂ እስካሁን ከዩክሬን እንዳይወጡ የተከለከሉት አፍሪካውያን ናቸው ተብሏል። ምክንያቱ ምንም ግልጽ ባይሆንም አፍሪካውያን ግን በዛው ሆነው ለችግር እየተጋለጹ መሆኑን የተሰማው። ይህን ተከትሎም አሁንም በዓለም ላይ ዘረኝነቱ በከፍተኛ ሁኔታ ማየሉን የተነገረው። ዩክሬን በእንዲህ አይነት የችግር ማዕበል ውስጥ ሁና ምን ያህል ለዘረኝነት ቦታ እንዳላት ያሳያል። ሌሎችን ከሀገር እንዲወጡ እየፈቀደች አፍሪካውያን ግን ከሀገር እንዳይወጡ ማገዷ ሌላ ችግር መሆኑ ነው የተሰማው። በመጨረሻም ሁለት መምህራን አግተው 190 ሺህ ብር ከቤተሰቦቻቸው የተቀበሉት አጋቾች በቁጥጥር ስር ዋሉ። ምዕራብ ጎንደር ዞን መተማ ወረዳ ኩመር አውላላ ቀበሌ መምህር ጠጀ ገዛኸኝንና መምህር ትርንጎ አምባቸው የተባሉ ሁለት የኩመር አንደኛ ደረጃ ትምህርት ቤት መምህራን የካቲት 9 2014 ከምሽቱ 5 ሰዓት ከ30 ከመኖሪያ ቤታቸው ተኝተው እያለ አምስት አጋቾች አግተዋቸው ቤተሰቦቻቸውን ገንዘብ ይጠይቃሉ። አጋቾቹ ለቤተሰቦቻቸው በመደወል የጠየቁት ገንዘብ 900 ሺህ ብር ሲሆን ይህ ካላደረጉ በሕይወት እንደማያገኟቸው ያስጠነቅቃሉ። ቤተሰብ በበኩሉ ምንም የገቢ ምንጭ እንደሌላቸውና ህብረተሰቡ ለምነው እንደሚያዋጡም ነግረው ከብዙ ልመናና መደራደር በኋላ 190 ሺህ ብር ለአጋቾች በመስጠት ታጋቾችን ያስለቅቃሉ። ይህ መረጃ የደረሰ የወረዳው ጸጥታ አካል ሌሎች የማህበረሰብ አካላት ጋር በመቀናጀት የካቲት 20 2014 ከጠዋቱ 3 ሰዓት ከ20 ላይ በተደረገ ጠንካራ ክትትል ማለዳ አቦሃይና ሰለሞን አሸተ የተባሉትን ሁለት አጋቾች ከተቀበሉት 108,450 ብር ጋር ገንደውሃ ኬላ ላይ በቁጥጥር ስር መዋሉ የተናገረው። መረጃውን ከምዕራብ ጎንደር ዞን ፖሊስ ኮሚኒኬሽን አገኘንም። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።